በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለአባ ሳዊሮስ በስልክ መልእክት ደርሷቸዋል። ሙሉ ነገሩን ዲያቆን ኤፍሬም የኔ ሰው አውጥቶታል። በሁሉም ቦታ የተቃውሞ መግለጫ ተሰምቷል። በህገወጥ ቡድኑ ደግሞ ድንጋጤ ተፈጥሯል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ዲያቆን ኤፍሬም የኔ ሰው ጽሑፍ አለፍን። ስለ አባ ሳዊሮስ ከ2 ሳምንታት በፊት የአባ ሳዊሮስን ትሕትና የሚመለከት ጽሑፍ ለጥፌ ነበር ይለናል። ከዚያ በፊትም በአካል በጽሁፍም ተመሳሳይ ሀሳቤን ገልጫለሁ። በጥቂት ቀናት ልዩነት ግን ጳጳሱ ራሳቸውን ፓትርያርክ አድርገው በህገወጥ መንገድ ያደራጇቸውን መነኮሳት አጳጵሰው ህገወጥ ሲኖዶስ አቋቁሞ ተገለጡ። ይህ ዓላማ እንዳላቸው በሹክሹክታ ደረጃ ብሰማ ነገሩ እዚህ ደረጃ ይደርሳል የሚል እምነት ግን አልነበረኝም። ካሁን ቀደም የኦሮሚያን ቤተ ክህነት እንቅስቃሴ ደግፈው ቢቆሙም መልሰው የተውት መስሎኝም ነበር። ሆኖም ከክልል በባሰ ሁኔታ ቀጠናዊ ማዕከልን መሰረት ባደረገ አደረጃጀት የቅድስት ቤተ ክርስቲያንን አጥር ሲነቀንቁ ተገኝተዋል። በዚህ ወራዳ ስራቸው ብዙዎቻችንን ይልቁንም ስለ እርሳቸው በጎ ቦታ የነበረንን ወዳጆቻቸውን አንገት አስደፍተዋል። በግሌ አቡነ ሳዊሮስ በዚህ ደረጃ ወርደው በቤተ ክርስቲያን ላይ አምጾ ይመጣሉ የሚል ጥርጣሬ አልነበረኝም። ህገወጥ ሲኖዶሳቸውን በይፋ ሊያወጡ ቀናት ሲቀሩት ስለ እርሳቸው ቅንነት መናገሬም ስለ አመጻቸው መረጃ ስላልነበረኝ ነው። ነገር ግን የሆነ ሁሉ ሆነ። በእርግጥ በቤተ ክርስቲያን ታሪክ እንዲህ ያለ የአመፃ ስራ አዲስ አይደለም። በመጽሐፍ ቅዱስ አቤሴሎም አባቱ ዳዊትን ማሳደዱ ተጽፏል። ሳዊሮስ በአባቱ አባ ማቲያስ ላይ መነሳቱም የቀደመው አመፃ ዛሬም መቀጠሉን ያሳያል። ለነገሩ የአባ ሳዊሮስ አመፅ በፓትርያርኩ ላይ ብቻ ያነጣጠረ አይደለም፣ በታላቋ ቤተ ክርስቲያን መንበረ ጵጵስና ላይ እንጂ። የተፈጸመው ድርጊት ይፋ ስለወጣ ብዙ ማብራራት አይጠበቅብኝም። ስለ አባ ሳዊሮስ በጎ ነገር መጻፌ ጥፋታቸው ተባባሪ ወይንም የስውር ደባቸው ደጋፊ እንዳያስመስለኝ ግን ሀሳቤን በግልጽ ላስረዳ ወደድኩኝ። የእኔ በጎ ምስክርነት ከአሁኑ ቀደም በነበራቸው ስብዕና እንጂ ለክፉ ዓላማቸው የቀረበ አለመሆኑን ማሳየት አለብኝና። ይህን ስል ግን አየር ላይ እንደሚዘዋወረው ያለ ገመና ተኮር መረጃ አልጽፍም። ዛሬ ቢስቱም አባት ብለን የተቀበልናቸውን ጳጳስ ክፉ ቀን ጠብቀን ማዋረድ የለብንምና፣ ደግሞም የኃጢአት ጉዳይ የሚዳኘው እግዚአብሔር ነውና እንደ አጠቃላይ ይህን ነጥብ ከጠቆም ስለ ትውውቃችንና ስለ እርሳቸው በጎ ነገር እንድጽፍ ስላደረገኝ አጋጣሚ ልግለጽ። ጊዜው ከ5 ዓመታት በፊት ነው። በወቅቱ አባ ሳዊሮስ የቅዱስ ሲኖዶስ ዋና ጸሐፊ ነበሩ። እኔም ደግሞ በማኅበረ ቅዱሳን ሚዲያ ክፍል የአማርኛ ገጸ ድር ትምህርት ሃይማኖትና ዜና አዘጋጅ ነበርኩኝ። በሰዓቱ የንፉቃን እንቅስቃሴ በርትቶ ስለነበር በቅዱስ ሲኖዶስ መመሪያ ሰጭነት የጸረ ተሐድሶ ኮሚቴ ተቋቁሞም ነበር። የኮሚቴውን ዓላማና አሰራር በሚመለከት ለአባ ሳዊሮስ ቃለ መጠይቅ አድርጌ ወቅታዊ ዜና ሰርቻለሁ። እንደሚታወቀው በጋዜጠኝነትም ስራውን በግል ጉዳይ በቤተ ክህነትም በቤተ መንግስትም ከፍ ባለ ቦታ የሚገኙ አመራሮችን በቀላሉ ማግኘት እጅግ ያዳግታል። የኔን ተሞክሮ መሰረት አድርጌ ስለ ቤተ ክህነቱ ቢሮክራሲ ስናገር ሊቀ ጳጳስን ይቅርና የመምሪያ ኃላፊን የምናገኘው በብዙ ደጅ ጥናት ነው። ይህን ስል ግን ለጥያቄያችን አፋጣኝ ምላሽ የሚሰጡ ትሑታን ጳጳሳትም የመምሪያ ኃላፊዎችም አሉ። ከነዚህ መካከል አባ ሳዊሮስ አንዱ ነበሩ። ሀሳቤን በማስረጃ ለማቅረብ ያህል ለእርሳቸው ቃለ መጠይቅ ለማድረግ ስወስን በቀጥታ እንጂ በመልእክተኛ ማግኘት አልፈለግኩም። ስለዚህም ስልክ ቁጥራቸውን አፈላልጌ ደወልሁላቸውና የምሰራበትን ቦታ ማንነቴንም ርዕሰ ነገሩንም ነገርኳቸው። ምንም ሳያቅማሙ እሺ ብለውኝ ሰዓት አመቻችተውልኝ ከቢሮአቸው ተዘጋጅተው ጠበቁኝ። ከህትመት ክፍል አንድ ጋዜጠኛ አብሮኝ እንደነበር አስታውሳለሁ። በዚያ መንገድ አግኝተናቸው እኔም ባልደረባዬም በየተራ ቃለ መጠይቅ አድርገንላቸው ፎቶ አንስተናቸው ተመለስን። ዘገባውንም በአማርኛ ገጸ ድርና በስማ ጽድቅ ጋዜጣ ወጣ ነው። ቅንነታቸውን እንድመሰክር ያደረገኝ የመጀመሪያው ምክንያት ይህ አጋጣሚ ነበር። በተመሳሳይ መልኩ በሌላ ጊዜም ወደ እርሳቸው ቢሮ የሚያስኬድ ስራ ደረሰኝ። ይኸውም የውጭ ሀገር አባቶች ወደ ኢትዮጵያ የመጡበት ወቅት ነው። በጊዜ የውጭ ሀገር አባቶችን ለመቀበል ዝግጅት እየተደረገ ስለነበር የቅዱስ ሲኖዶስ ዋና ጸሐፊ እንደመሆናቸው ስለ አቀባበሉና ስለ ቀጣዩ አገልግሎት ድልደላ ዘገባ ለመስራት እርሳቸውን መጠየቅ አስፈለገን። በወቅቱ ወደ ማህበሩ ቴሌቪዥን ክፍል ተዘዋውሬያለሁ። ለአባ ሳዊሮስ ቃለ መጠይቅ ለማድረግ የተመደብነው ሁለት ጋዜጠኞች ነበርን። ሆኖም ሀሳቡ የመጣው ከክፍል ኃላፊዎቻችን ስለነበር አካሄዳችን በቢሮክራሲ ታሰረብን። ስለዚህ አባ ሳዊሮስን በቀጥታ ማግኘት አልተቻለም። የሆነውም በበላዮቻችን ትዕዛዝ ነው።
ካሁን ቀደም እንደገለጽኩት የአማርኛ ገጸ ድር ጋዜጠኛ እያለሁ አባ ሳዊሮስን በቀጥታ ማግኘቴ በማህበሩ ስራ አስፈጻሚዎች አልተወደደልኝም ነበር። ምክንያቱም እነርሱን ሳልጠይቅ ጳጳስ ማግኘቴ አልተመቻቸውም ነበርና። ይህንኑ ቅሬታም በአሽሙርም በቀጥታ ገልጸውልኛል። ከዚያ በኋላ ግን ሹሞች ሳያውቁ ጳጳስ ማናገር አንችልም ነበር። በዚህ አጋጣሚ አስተያየት ለመስጠት ያህል አንድ የቤተ ክርስቲያን ጋዜጠኛ የሚሰራበትን ማህበር ወይንም ተቋም የሚመለከት ጉዳይ ለመዘገብ ከሆነ ከበላይ ሹሞች ፈቃድ መጠየቅ ይኖርበታል። ስራው መንፈሳዊ ትምህርት ወይንም ጠቅላላ መረጃ ከሆነ ግን ለስራ አስፈጻሚ ማሳወቁ ግዴታ መሆን የለበትም። ለእያንዳንዱ ቃለ መጠይቅ ሹም ማማከር ቢሮክራሲው አሰልቺ ስለሚሆን ስራውን ያጓትተዋልና። እኔም በመጀመሪያው ዙር ቃለ መጠይቄ አባ ሳዊሮስን በቀጥታ ያገኟቸው የሹሞች ቢሮክራሲ ስራ ስለማያሰራ ነበር። ለምን ቢባል ስለ ጋዜጠኝነት መረጃ የሌለው ሹም ሳይቀር ጥያቄዎቹን እንያቸው፣ እገሌ ገምግሞ በዚህ ውጣ በዚህ ግባ በሚልና በመሳሰለው ጉታሽ ገመድ ስለሚጥለንም ነበር። እኔ ደግሞ ጠለፋ አይመቸኝም። ስለዚህም አባቶችን በቀጥታ ማግኘት እፈልግ ነበር። ከዚህ ውጪ በጊዜ የነበሩ የማህበሩ ስራ አስፈጻሚዎች ምዕመናን ናቸው። እኔ ደግሞ በሕገ ወጥ ወይንም በክብር ሳይሆን በትክክለኛ ስርዓት በቤተ ክርስቲያን ተሾሜ ሳገለግል የኖርኩኝ ዲያቆን ነኝ። አንድም ጳጳስ ለማናገር የሚሆን ለማግኘትም ከምዕመናን ይልቅ ዲያቆን የተሻለ ቦታ ስላለው ማንንም ላለማስፈቀድ ቃለ መጠይቅ አድርጌያለሁ። በሁለተኛው ዙር ግን ይህንን ማድረግ አልቻልኩኝም። የበላይ ሹሞቻችን ባደረጉት ስምምነት ጋዜጠኞች ጳጳሳትን በቀጥታ ማግኘት አይችሉምና የውጭ ሀገር አባቶችን አቀባበል በሚመለከት ልናደርግ የነበረው ቃለ መጠይቅ በዚያ አሳሪ አሰራር የተነሳ በፈለግነው መንገድ አልተከናወነልንም። ለዚህም ምክንያቱ በጊዜው ጳጳሱን እንዲያገናኘን የተጠቆምነው ሰውዬ ትክክለኛ መረጃ ባለመንገር ከማጉላላቱም በላይ ውሸት በመናገር አዘናግቶን ነበርና። ምንጊዜም የሚያስገርመኝ ነገር ደግሞ አብሮኝ የነበረው ባልደረባዬ ሊቀ ጳጳሱን ይቅርና እንዲያገናኘን የተመደበውን ሰውዬ እኔ በስልክ እንዳናግረው አደራ የተባለ ይመስል ነበር። ምን እንደሚነጋገሩ ባልሰማም ባልደረባዬ ስልክ ሲያወራ ቆይቶ መረጃውን ባጭሩ ይነግረናል። አብዛኛው ምላሽ ጠብቋቸው እየመጡ ነው የሚል ነበር። ከቀኑ 8 ሰዓት እስከ 10 ሰዓት ገደማ ደጅ ስንጠና ከቆየን በኋላ ግን እንዲያገናኘን የተነገረን ደላላ አባ ሳዊሮስ ችግኝ ሊተክሉ ወደ ወሊሶ መሄዳቸውን አረዳን። ይህን ስሰማ ትዕግስት ያለቀ፣ ላናገኛቸው ነገር ያን ያህል ሰዓት በመጠበቃችን ደግሞ ተበሳጨው። ወዲያውን ወደ ክፍላችን ስልክ ደውዬ ባልተረጋገጠ መረጃ መጉላላታችንና ሊቀ ጳጳሱን በቀጥታ እንዳናገኝ መደረጋችን ተገቢ እንዳይደለ ሀሳብ አቀረብኩኝ። የማንንም ፈቃድ ሳልጠይቅ በቀጥታ ማግኘት እንደምፈልግም አሳወቅኩኝ። ቀድሞም ለኃላፊዎቹ አይታዘዝም የሚለውን ክፉ ታርጋ ፈርቼ ታገስኩኝ እንጂ የሊቀ ጳጳሱ ስልክ ቁጥር ስላለኝ መደወል እችል ነበር። ተቀጣሪ ነኝና ሳላምንበትም ቢሆን የሹሞቹን ትዕዛዝ አክብሬ ቆየሁኝ። ከዚያ በፊት ጳጳሱን በቀጥታ ማግኘቴ ስላልተወደደልኝ ከሹሞች ጋር በየጊዜው ላለመጨቃጨቅ ስል ለጊዜው ታገስኩኝ። በኋላ ግን ለክፍሉ ኃላፊ አሳውቄ ለአባ ሳዊሮስ በቀጥታ ደወልኩኝ። አባ ሳዊሮስ ስልኬን አንስተው በትህትና አናገሩኝ። ያሉበትን ቦታ ስጠይቃቸው ከመኖሪያ ቤታቸው እንዳሉም ነገሩኝ። ጉዳያችንን ስነግራቸው ለቃለ መጠይቁ ፈቃደኛ ሆኑልን። ከደቂቃዎች በኋላ ከቢሮአቸው ገብተን መግለጫቸውን ተቀብለን በደላላ ውሸት እያዘዝን በሰላም ወደ ቢሮአችን ተመለስን። በአጠቃላይ ይለናል ዲያቆን ኤፍሬም የኔሰው፣ እኔ ስለ አባ ሳዊሮስ ቅንነት ደጋግሜ ስናገር የነበረውን በእነዚህ ጊዜያት በቅንነት ስለተቀበሉኝ ነው። ከዚህ በተጨማሪ በንግግራቸው ውስጥ ሌላ የክፋት ተልእኮ እንዳላቸው አያሳውቁም። የቀድሞውን ትተን ለበዓለ ልደት ዋዜማ ስልክ የደወልኩላቸው ጊዜ ትህትናቸው እንዳለ ነው። ለአንዳንድ አባቶች ስልክ ስደውል ከማስተውለው አላስፈላጊ እንግልት አንጻር አባ ሳዊሮስ ቅን ሆነውልኝ ነበርና፣ ሆኖም ቤተ ክርስቲያን የሰጠቻቸውን አደራ በልተው ቃል ኪዳናቸውን ክደው በሕገወጥ መንገድ ተደራጅተው ራሳቸውን ፓትርያርክ አድርገው አባ ተክለ ሃይማኖትንና አባ ጸጋ ዘአብን የመሳሰሉ ሊቃውንትን ጭምር አሸፍተው የፍቅረ ሲመትና የፍቅረ ንዋይ ጎርፍ ሲወስዳቸው ደግሞ አየሁኝ። በመጨረሻም ሕሊናዬ ነፃ እንዲሆን ሌላ እውነት ልጨምር። በሕገወጥ መንገድ ጳጳሳትን መሾማቸው ይፋ እንደወጣ ስልክ ልደውልላቸው ፈለግኩኝ። የኔ ማናገር ከዓላማቸው እንደማይመልሳቸው ሳስብ ግን መልሼ የተውኩት ነገሩ ካለቀ በኋላ ማውራት ትርፉ ከንቱ ድካም ነውና ምንም እንደማላመጣ ባውቅም ዝም ላለማለት ብዬ በስልካቸው የሚከተለውን መልእክት ጽፌላቸዋለሁ። ብፁዕ አባታችን በቅንነቱ አከብሮ ነበር፣ በሰሩ ስራ ግን አፈርኩቦ። እግዚአብሔር ይመልሶ። ኤፍሬም ነኝ። በአጠቃላይ አነጋገራቸውን ሰምቼ ቅንነታቸውን ብመሰክርም ህገወጥ ድርጊታቸውን የምደግፍበት ቅንጣት ስሜት የለኝም። እንደውም ጥፋታቸውን አምነው ይቅርታ ጠይቀው ግዘታቸውን በቅዱስ ሲኖዶስ አስነስተው ካልተመለሱ በቀር ከዚህ በኋላ አባቴ ብዬ አልጠራቸውም ሲል የቀድሞ የማህበረ ቅዱሳን ጋዜጠኛ ተወዳጁ ዲያቆን ኤፍሬም የኔሰው ሀሳቡን ሰጥቶናል። ውድ የጊዜቱ ቤተሰቦች፣ በየቦታው መግለጫ እየተሰማ ይገኛል። የጎፋ ባስኬቶ ሀገረ ስብከት ሊቀ ጳጳስ ተብሎ የተመደቡትን መነኩሴ ህዝቡ እንደማያውቅ የዴምባ ጎፋ ወረዳ ቤተ ክህነት አስታውቋል። ደቡብ ኢትዮጵያ ውስጥ ባለ ቤተ ክህነታዊ መዋቅራት ውስጥ የሀገረ ስብከት አደረጃጀት ጥያቄ በመጠየቅ ላይ ከሚገኙ ወረዳዎች መካከል የጎፋና ባስኬቶ ልዩ ወረዳ ቤተ ክህነት አንዱ ነው። ይህን ስንስ ጥያቄ እንደ መልካም አጋጣሚ ለመጠቀም የቋመጠው የአቡነ ሳዊሮስ መፈንቅለ ሲኖዶስ አካልም የጎፋ ዞን ሳውላ ከተማ ላይ የምትገኘው የመንበረ ፀሐይ ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ የነበሩት አባ ገብረ መድኅን ተብሎ የሚጠሩትን መነኩሴን ኤጲስቆጶስ አድርግ አቡነ ዑራኤል ብለን ሾሜያለሁ በማለት ለጎፋና ባስኬቶ ሀገረ ስብከትን ጳጳስ አድርገን የስራ ስምሪት ሰጥተናል ብለው መመሪያ አስተላልፈዋል። ይህን የተመለከተው የጎፋና ባስኬቶ ሀገረ ስብከት አስተባባሪ አካላትን በመወከል የደንባ ጎፋ ወረዳ ቤተ ክህነት እንዲህ አይነት ነገር አናውቅም ብለዋል። የቅዱስ ሲኖዶስ ውሳኔ ብቻ በትዕግስት እንደሚጠብቁም አሳውቀውናል። ከጉራጌ ሀገረ ስብከት ጽሕፈት ቤትም ወቅታዊ ጉዳዮችን በተመለከተ የተሰጠ መግለጫ፣ በአሁኑ ወቅት ኤጲስቆጶሳትን ሾምን በሚያገለግሉበትን ቦታ መደብን የሚሉ ህገወጥ አካላት የሕግና የስርዓት ምንጭ የሆነችውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክብርን የሚያቃልል፣ አንድነቷን የሚከፋፍል፣ ቀኖናዋንና ትውፊቷን የሚሸረሽር ተግባር ፈጽመዋል። የጉራጌ ሶዶ ሀገረ ስብከት ጳጳስና የሙሪ ኢየሱስ ገዳም የበላይ ጠባቂ ጳጳስ ተደርገው ሁለት ሰዎች ለጉራጌ ሀገረ ስብከት መመደባቸውንም በአግራሞት ተመልክተናል። በመሆኑም ቤተ ክርስቲያን የማታውቃቸው ህገወጥ ሿሚና ተሿሚዎች እኛን የሰበሰበችንን ቅድስት ቤተ ክርስቲያንን ለመበተን የሚያደርጉትን ቀኖና ጥሰት ለማውገዝ የጉራጌ ሀገረ ስብከት አስተዳደር ጉባኤ አስቸኳይ ስብሰባ አድርገናል። በመሆኑም አንደኛ፣ የቅዱስ ሲኖዶስ አባላት የሆናችሁ አባቶቻችን የቤተ ክርስቲያንን አንድነት ለማጽናት በመንፈስ ቅዱስ አጋዥነት የምትወስኑትን የአንድነት ውሳኔ በአንቃዕዶ ሆነን እየጠበቅን መሆናችንን በታላቅ አክብሮት እንገልጻለን። ሁለተኛ፣ የጉራጌ ሀገረ ስብከት ጽሕፈት ቤት፣ የሀገረ ስብከት ወረዳ አብያተ ክህነት ጽሕፈት ቤቶች የስራ ኃላፊዎች፣ የሀገረ ስብከቱ ገዳማትና አድባራት አስተዳዳሪዎችና ሰራተኞች እንዲሁም የቤተ ክርስቲያኗ ካህናትና ምዕመናን በሙሉ ቅድስት ቤተ ክርስቲያናችንን ከወትሮ በተለየ ንቃትና ታማኝነት በመጠበቅ ጥብቅ ቁጥጥር በማድረግና መረጃዎችን በመለወጥ ኃላፊነታችንን እንድንወጣ አጥብቀን እናሳስባችኋለን። ሶስተኛ፣ በጉራጌ ዞን በየደረጃ ያላችሁ የመንግስት የጸጥታ አካላት የአካባቢውን ሰላም በመጠበቅና በማስጠበቅ ሀገራዊ አደራችሁን እንድትወጡ እንጠይቃለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጉራጌ ሀገረ ስብከት ጽሕፈት ቤት። ከዚህ ጋር ተያይዞ የከፋ ሀገረ ስብከት በበኩሉ የወሊሶ ድርጊት የቤተ ክርስቲያንን ክብሯንና ልዕልናዋን የደፈረ በመሆኑ ምዕመናን ገዳማትና አድባራትን እንዲጠብቁ አሳውቋል። ደብዳቤውንም እንደሚከተለው እናነባለን። ለቅዱስ ሲኖዶስ ልዩ ጽሕፈት ቤት አዲስ አበባ። ጉዳዩ ከቅድስት ቤተ ክርስቲያን ስርዓትና ቀኖና ውጭ የተካሄደ ሲመተ ኤጲስቆጶሳት ተቀባይነት የሌለው መሆኑን ለማሳወቅ፣ በርዕሱ ለመግለጽ እንደተሞከረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዘመናት ጠብቃ ያቆየችውን የሲመተ ኤጲስቆጶሳት ስርዓትና ቀኖና በተጻረረ መልኩ ጥር 14 2015 ዓ.ም ብፁዕ አቡነ ሳዊሮስ ከሌሎች ሁለት ሊቃነ ጳጳሳት ጋር በመሆን ለ26 ቆሞሳት በሕገወጥ መንገድ የኤጲስቆጶስነት ሲመት አከናውኛለሁ በማለት በተለያዩ ማህበራዊ ድረገጾች መግለጻቸውን ተከትሎ ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ፓትርያርክ ዘኢትዮጵያ እናም ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ የተካሄደው ሲመተ ካህናት ሕገ ቤተ ክርስቲያንን የጣሰ ሕገወጥ መሆኑን በመገናኛ ብዙኃን መግለጻቸው ይታወቃል። ይህንን ክስተትም ተከትሎ በብፁዕ አቡነ ሕዝቅኤል የሚመራው የከፋ ሀገረ ስብከት አስተዳደር ጉባኤ በቀን 14/05/2015 በሕገወጥ መንገድ የተካሄደውን ሲመተ ኤጲስቆጶሳትን አስመልክቶ ጥር 15 2015 ባካሄደው ስብሰባ የቅድስት ቤተ ክርስቲያንን ክህነተ ኤጲስቆጶሳት አፈጻጸም በፍትሐ ነገሥት መንፈሳዊ አንቀጽ 5 ላይ የተደነገገውን ድንጋጌ የጣሰ መሆኑን፣ የቅድስት ቤተ ክርስቲያን የበላይ አካል የሆነው ከቅዱስ ሲኖዶስ እውቅና ውጪ በመሆኑ ኤጲስቆጶሳቱን የመሾም ስልጣን ያለው በቅዱስ ፓትርያርኩ የሚመራው መላው ሊቃነ ጳጳሳት የተገኙበት ምልዓተ ጉባኤ በፍትሐ ነገሥት መንፈሳዊ አንቀጽ 5 በንዑሳን አንቀጻት የተዘረዘሩት መስፈርቶችን የሚሾመው እጩ ኤጲስቆጶስ ማሟላት ታምኖበት በቅዱስ ፓትርያርኩ መሪነት ከብፁዓን ሊቃነ ጳጳሳት ጋር ሲመቱ የሚካሄድ እንጂ በዘፈቀደ ሊቃነ ጳጳሳት በገዛ ፍላጎታቸው ተነሳስተው ኤጲስቆጶሳትን የመሾም ስልጣን የሌላቸው መሆኑን በመገንዘብና በጥቅሉ በቀን 14 የተካሄደው ሲመተ ኤጲስቆጶሳት የቅድስት ቤተ ክርስቲያንን ቀኖናና ስርዓት እንዲሁም ትውፊት ያልተከተለ ሕገወጥና ተቀባይነት የሌለው መሆኑን የአስተዳደር ጉባኤው አምኖበታል በማለት መግለጫ አውጥቷል። ስለሆነም ይህ ሕገወጥ ሲመት የቅድስት ቤተ ክርስቲያንን ስርዓትና ሕግ የጣሰ ከመሆኑን ባሻገር ክብሯንና ልዕልናዋን የደፈረ በመሆኑ ተቀባይነት የሌለው ሲመት መሆኑን እየገለጽን ከክልል እስከ ታችኛው እርከን ያለው የመንግስት መዋቅርና ባለድርሻ አካላት እንዲሁም ከወረዳ ቤተ ክህነት እስከ አጥቢያ ያላቸው የቤተ ክርስቲያን መዋቅር ድርጊቱን በማውገዝ አስፈላጊው ጥበቃና ጥንቃቄ እንድታደርጉ ስንል በቅድስት ቤተ ክርስቲያን ስም በአጽንኦት እናሳስባለን ሲል መግለጫውን አጠናቋል። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማኅበረ ቅዱሳን።